እርሷ ደስ ይበለን በሰንበተ ክርስቲያን።
ይህ ታሪካዊ ቦታ ነው። አሁን ያለንበት ቦታ የእንጦጦ ማርያም ሙዚየም ውስጥ ነው የምንገኘው። እንግዲህ የእንጦጦ ታሪክ ስናነሳ ቀደም ሲል ከ14ኛው መቶ ክፍለ ዘመን ከ1375 ዓመተ ምህረት አጼ ዳዊት ከትመውበት የነበረ ዋና ከተማቸው ነበር እና በዛን ጊዜ ብዙም ሕዝብ እንደነበረበት ነው። ከአጼ ዳዊትም በኋላ አጼ ዘርዓ ያዕቆብ በዚሁ ቦታ ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ ግማደ መስቀሉን በተለያዩ ቦታ ሲያሳርፉት አጼ ዘርዓ ያዕቆብም በዚህ ቦታ ላይ ለ3 ወር ያህል አርፎ እንደነበረ በታሪክ ይነገራል። ከዛ በኋላ ነው እንግዲህ አጼ ምኒልክ ያንን ፍርስራሽ በመፈለግ ነው ወደዚህ ታሪካዊ ቦታ መጥተው አጋጣሚ ዘዋይ ደሴት ውስጥ ያው አባቶች ነግሯቸው አባቶችን ፍርስራሽ አግኝተህ እዛ ቦታ ላይ ቤተክርስቲያንን ብትሰራ ኢትዮጵያን አንድ አድርገህ ትገዛለህ፣ ኢትዮጵያን አንድ አድርገህ ትመራለህ የሚል ስለተነገራቸው ያንን ሲያፈላልጉ በ1870 እንጦጦ ከተማው ተገኘ ተብለው አጼ ምኒልክ ከወጨጫ ወደ እንጦጦ እንደመጡ ነው የሚነገረው። በ1870 ዓመተ ምህረት መጥተው በ1876 የመጀመሪያዋን መቃኞ እንደጨረሷት ነው በ1870 ተጀምሮ። በመቀጠልም ትልቁን ቤተክርስቲያን በ1879 እንደጨረሱት ነው የሚነገረው። በ1879 ትልቁን ቤተክርስቲያን ሰርተው ሲፈጽሙ አጼ ምኒልክ 5395 ሰንጋ አርደው ግብር እንዳበሉ ታሪከ ዘመን ዘምኒልክ የሚለው መጽሐፋቸው ላይ ጸሐፊያቸው ጸሐፊ ትእዛዝ ገብረስላሴ ታሪኩን በሰፊው ጽፈውታል እና ይህ ቦታ ታሪካዊ ቦታ ነው። በ1879 የመጀመሪያውን ቤተክርስቲያን መሰረቱ። ከዛም አጼ ምኒልክ ንጉሠ ነገሥት የተሰኙት ጥቅምት 25 ቀን 1882 እዚሁ እንጦጦ ማርያም ቤተክርስቲያን ላይ ቤተክርስቲያኗንም ርዕሰ አድባራት መንበረ ፀሐይ ቅድስት ማርያም ቤተክርስቲያን ብለው ስያሜ ሲሰጡ የአስተዳዳሪውን ስም መላከ ፀሐይ የሚል ነው። መላከ ፀሐይ የመጀመሪያው አስተዳዳሪ መላከ ፀሐይ ኤስድሮስ ይባላሉ። እና ይህ ከዛም በኋላ እንግዲህ አጼ ምኒልክ ሁለተኛ ቤተ መንግስታቸውን እስካዛወሩ ድረስ እዚሁ እንጦጦ ቤተ መንግስት እንደሰሩ ነው። በ1875 የመጀመሪያው እንግዲህ የኢትዮጵያ ዋና ከተማዎች የተለያዩ ከተማዎች እንደነበሩ ነው። አክሱም፣ ላሊበላ፣ ጎንደር ለ200 ዓመታት ያህል የኢትዮጵያ ዋና ከተማ ሆኖ አገልግሏል። ከጎንደር ቀጥሎ ያስተናገደችው ከተማ እንጦጦ ናት። እና እንጦጦ በ1875 ቤተ መንግስታቸውን ሰርተው እዚሁ ከ60 ሺህ ህዝብ በላይ ይኖርበት እንደነበረ ነው የሚነገረው። እዚህ ብዙ ህዝብ እንደነበረበት ታሪክ ይናገራል። በኋላም በ1879 እንግዲህ መስከረም 21 ቀን 5395 ሰንጋ ሲታረድ ንጉሱ ብቻ ነው ይህንን ያቀረቡት። ህዝቡ ያመጣው በጣም ብዙ ሰንጋ ስለነበረ እንደውም በዚህ ላይ አንድ ተአምር አለ። እቴጌ ጣይቱና አፄ ምኒልክ አልተስማሙም ነበር ይባላል። አፄ ምኒልክ ህዝቡ ይበዛና ድግሱ ያንስና እንቸገራለን ይላሉ። እቴጌ ጣይቱ ደግሞ ከዓመት በፊት ተዘጋጅቻለሁ፣ እርስዎ ከየሀገሩ ያለውን ወታደሩን፣ አሽከሩን፣ መኳንንቱን እንዲጠሩልኝ ብለው በዚህ ይስማማሉ። ከተስማሙ በኋላ ዝግጅቱ ሰፊ ዝግጅት ከተዘጋጀ በኋላ መስከረም 21 ቀን እሁድ ቀን ነው ያለችው 1879 ታቦተ ሕጉን ለማክበር የተለያዩ ሰዎች መጥተው አጋጣሚ እዚህ እንጦጦ ላይ ከፍተኛ ቦታ ስለሆነ ዝናብ እንደመጣባቸው ነው የሚነገረው። ዝናብ መጣ። ይህን ዝናብ እንዴት ይመልሱት? እቴጌ ጣይቱ እንደውም ወቅሰዋል ይባላል። ተይስልሽ በክረምት ሆኖ ይሄ ነገር ህዝቡን እንዴት አድርገን የሳር ዳስና ቡጀዴ ድንኳን ነበር ለህዝቡ ዙሪያውን የተጣለው። ይህን ከተባሉ በኋላ አፄ ምኒልክ ቀጥታ ጸሐፊያቸው ጸሐፊ ትእዛዝ ገብረስላሴን ጠርተው ምንድን ነው ያደረጉት? ደብዳቤ ጻፍልኝ። ወዴት? ወደ እመቤታችን። ምን ብዬ? ይድረስ ለእመቤታችን ለቅድስት ድንግል ማርያም፣ እንግዶችሽን እስከምሸኝ ድረስ ይህንን ዝናብ እንድታቆሚልኝ፣ ከልጅሽ ከወዳጅሽ አማለሽ ከፈጣሪሽ አማለሽ ይህን ዝናብ እንድታቆሚልኝ የሚል ደብዳቤ ተጽፎ አፄ ምኒልክ ተቀብለው እመቤታችን ላይ ጽላት ሲደረግ የነበረው ዝናብ ተገፎ ከመስከረም 21 ቀን እስከ ህዳር 15 ድረስ ምንም ችግር ሳይገጥማቸው በዓላቸውን እንዳከበሩ ነው የሚነገረው እና ትልቅ ዝግጅት ተዘጋጅቶ እንደነበረ ነው። ወደ ከተማውም ለመውረድ ትልቁ ነገር የሆናቸው አካባቢው ስለተበከለ ከዚህ ወረድ ብለው ፍልውሃ አካባቢ በድንኳን እንደሰፈሩ ነው። በኋላም ያው እቴጌ ጣይቱም ያው አንድ ቀን አዲስ የሆነች አበባ ስላዩ አዲስ አበባ ብዬ ልጥራት ወይ ብለው ንጉሱን ሲጠይቁ ይሁን ተብሎ በ1879 አዲስ አበባ ተመሰረተች ማለት ነው። የአዲስ አበባ እምብርት እንጦጦ ነው ዋና ከተማው። 60 ሺህ ህዝብ ይኖርበት የነበረ ነው። ቤተ መንግስቱም እዚሁ ነበር። ገበያ ነበር። ሐሙስ ገበያ የሚባል ትልቅ ገበያ እንደነበረ ልክ እንደ መርካቶ ሁሉ ትልቅ ገበያ ሁሉ ከተለያዩ ሀገር እየመጡ ያንን ቦታ እስካሁን ድረስ ሐሙስ ገበያ የሚለው ስምም በዚህ ቦታ አለ። ቤተ መንግስቱም በዚሁ አለ። እንግዲህ በዚህ ሙዚየም ውስጥ አሁን የምናያቸው የተለያዩ አጼ ምኒልክ እና እቴጌ ጣይቱ የተለያዩ ነገስታት እናያለን። ቀጥታ ወደ ሙዚየሙ ልውሰዳችሁ። የመጀመሪያዋ መቃኞ ናት። እንግዲህ አጼ ምኒልክ እና እቴጌ ጣይቱ ለመጀመሪያ ጊዜ በ1870 መጥተው የመሰረቷት ቤተክርስቲያን ናት። መቃኞ እንላታለን ለቤተክርስቲያን። እና ከዛ በኋላ ነው በሁለተኛ ዓመቱ በ1879 ጨርሰው ከትንሹ ወደ ትልቁ ሲያስገቡ ግብር ሲያበሉ ነው የሳር ዳስ ድንኳንና ህዝቡ 5395 ሰንጋ ታርዶ ግብር የተበላበት ነው እና ብዙ ታሪክ አለው እዚህ ላይ። እዚህ ጋር ስንመጣ ደውል ነው፣ ምኒልክ ይላል እና 380 ኪሎ ግራም ይመዝናል። ይሄ 380 ኪሎ ግራም ይመዝናል። በዛን ጊዜ ያው ረጅም ጊዜ ደውል ቤት አለው ቤተክርስቲያኗ፣ እዛ ላይ አገልግሎት ይሰጥ እንደነበረ ነው። ምኒልክ ይላል እዚህ ላይ። እዚህ ጋር ስንመጣ መገበያያ ሳንቲሞች እናያለን። እንግዲህ ብዙ መገበያያ ሳንቲሞች አሉ። እዚህ ጋር ለማሳየት የተጀመረው ከማርተሬዛ፣ ማርተሬዛ የኦስትሪያ ሳንቲም ነው። ኢትዮጵያ የውጭ ሳንቲም ትጠቀም ነበር፣ የኦስትሪያ ሳንቲም እና ማራ ተሬዛ የምንለው ነው። ብር ነው፣ ንጹህ ብር። ከዛ አጼ ምኒልክም በራሳቸው ምስል አውጥተው እንደነበረ ነው። በ1925 ዓመተ ምህረት ታለር የሚባል 500 ብር ነበር። አጼ ምኒልክ አስጀምሮት 500 ብር ታለር ነበር። 100 ብር፣ 50 ብር፣ 10 ብር እያለ ሄዳል። ታለሩ ተለውጦ በ1929 ኢትዮጵያ ዶላር ነበራት። እኩል ከአሜሪካን ዶላር ጋር ዋጋ ነበር። ከዛም ወደ ብር በደርግ ዘመን በ69 ዓመተ ምህረት ወደ ብር ተቀየረ ማለት ነው። እና መገበያያ ሳንቲሞቻችን ምን ይመስላሉ ለማለት በሙዚየሙ ለማሳየት የተቀመጠ ነው ማለት ነው። ምኒልክና እቴጌ ጣይቱ ለካህናት አባቶቻችን ከሰጧቸው ልብሰ ተክህኖች እነዚህ በከፊል እነዚህን ይመስላሉ ማለት ነው። ሁለቱ ይሄ የእቴጌ ጣይቱ የክብር ልብስ ነው እና ይሄ ገመዱ ወገባቸውን የሚታሸሙባት፣ በወርቅ አሽሟት ወገባን ይባል የለም፣ ወገባቸውን የሚታሸሙበት ነው። ይሄ የእቴጌ ጣይቱ የክብር ልብስ የነበረ። በመቀጠል የአፄ ምኒልክ የክብር ልብስ ነው የምናየው። ይሄ በጦርነት ጊዜ ለብሶት የነበረ ነው። አፄ ምኒልክ አንፋሮ ይባላል። የአንበሳ ጸጉር ነው ከላይ የምታዩት። ንጉሰ ነገስት ሲባል አፄ ምኒልክ በጦርነት ጊዜ አድዋም ሲዘምቱ ይሄን ለብሰው ነው የዘመቱት። አፄ ምኒልክ በአድዋው ጊዜ የተጠቀሙበት ነው። ወደዚህ ስንመጣ አፄ ምኒልክ፣ እቴጌ ጣይቱ፣ አፄ ኃይለሥላሴ። እነዚህ መጠጫዎች ናቸው። የአፄ ምኒልክ የክብር ዋንጫዎች ናቸው። ከጎሽ ቀንድ የተሰራ ዋንጫ ነው። ይሄ ብር ዋንጫ ነው። ይሄም ኩባያ ነው። ጣሊያን ሀገር የተሰራ በምስላቸው። ይሄ እቴጌ ጣይቱ የነበረው፣ ይሄ መያዣው ነው። እዚህ ጋር ስንመጣ አፄ ምኒልክ እዚሁ እንጦጦ ቤተ መንግስት ላይ ስለ ሀገር ጉዳይ እየመከሩ የተነሱት ፎቶግራፍ ነው። አፄ ምኒልክ፣ እቴጌ ጣይቱ፣ ንግስት ዘውዲቱ ናቸው። ልጅ ኢያሱ፣ ያው አፄ ምኒልክ የሞቱት በ1906 ነው። ከ1906 እስከ 1909 ልጅ ኢያሱ ኢትዮጵያን መርተዋል። ከ1909 እስከ 1922 ንግስት ዘውዲቱ ኢትዮጵያ፣ ከዛ አፄ ኃይለ ሥላሴ ናቸው። የመጀመሪያው መስተዋት ነው ለሀገራችን፣ ከንግስት ቪክቶሪያ የተላከ መስተዋት ነው። ንግስት ቪክቶሪያ በ1875 ለሀገራችን የመጀመሪያ ነው ማለት ነው። እና እቴጌ ጣይቱ ለእኔ የሚሉት አልነበረም። ለቤተ ክርስቲያን ሰጥተው ማንኛውም አገልጋይ ካህን ልብሳቸውን፣ ቆባቸውን፣ ሻሻቸውን ተዘጋጅተው እንዲገቡበት ብለው ያደረጉት ነው እና ለካህናት የተሰጠ ነው። ይሄ አኮርዲዮ ይባላል። ከጀርመን ሀገር የተላከላቸው ነው። በ1882 በንግስናቸው ጊዜ በቤተ መንግስት ተዘምሮበት የነበረ ነው። ሁለቱ ይሰራሉ አሁን። ሰዓቱ ከፈረንሳይ ሀገር የመጀመሪያው ሰዓት ነው። ከፈረንሳይ ሀገር የተላከ ነው እና በከተማችን እንግዲህ ለሀገራችን የመጀመሪያዎቹ ናቸው ማለት ነው እነዚህ።
እነዚህ ለቤተ ክርስቲያን ከተሰጡት ጽናጽሎች እነዚህን ይመስላሉ። አጼ ምኒልክና እቴጌ ጣይቱ ከሰጧቸው መያዣቸው የዝሆን ጥርስ ነው። ይሄ እንጨትና ከብር የተሰራ አለ ማለት ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ደግነህ ጉግሳ ይባላሉ። ያው በ1923 ተወልደው ያው ሜጀር ጀነራል ነበር ባቸው ልብሶቻቸውን ቤተሰቦቻቸውን ይሄ የጦር መነጽራቸው ነበር። ወደዚህ ስንመጣ ደጃዝማች ከበደ ተሰማ ይባላል። ደጃዝማች ከበደ ተሰማ በንግሥት ዘውዲቱም የነበሩ ናቸው እና ኒሻኖች ብዙ ከተለያዩ ሀገራት የተለያዩ ኒሻኖች ተሸልመዋል እና ለዚህ ሙዚየም ነው ያበረከቱት ቤተሰቦቻቸው በሙሉ ታቸው መጠጫቸው የነበረ ነው፣ ጸልዩበት የነበረ ነው። ከጣሊያን ሀገር የተላከችላቸው ስዕለ ማርያም ናት ለአጼ ምኒልክ እና ለእቴጌ ጣይቱ በወዳጅነት ዘመናቸው ማለት ነው። ሙሉ በሙሉ ከብር ነው የተሰራችው። እነዚህ የአርባቱ ወንጌላውያን ናቸው። ይሄ ከራሷ በላይ 12 ከዋክብት አጊጣ ከእግሯ በታች ግማሽ ጨረቃን ተጎናጽፋ የሚል መጽሐፍ ቅዱስ ላይ አለ፣ ራዕየ ዮሐንስ ምዕራፍ 12 ላይ እሱን ለማሳየት ነውና እባቡ ሰይጣን በእባብ ተመስሎ ረግጣ እንደያዘችው የሚያሳየን ምስል ነው። እነዚህ አራት ወንጌላውያን ምስሎች ናቸው። ጽናዎቹም ብዙ ጽናዎች አሉ። በከፊል አጼ ምኒልክ ጊዜ የተጠቀሙባቸው ናቸው። እነዚህ ለቤተ ክርስቲያን ሰጥተው አጼ ምኒልክና እቴጌ ጣይቱ እና ቤተ ክርስቲያን ትጠቀምባቸው ከነበሩት ጽናዎች እነዚህን ይመስላሉ። በ1879፣ በ82 በተለያዩ ጊዜ የተሰሩ ናቸው። ይሄ ይጸልዩበት የነበረ ድርሳነ ሚካኤላቸው ነው። የአጼ ምኒልክ ብራና ነው። ስዕሎች፣ የተለያዩ ስዕሎች አሉ። በዛን ሰዓት በዚህ በስዕሉ ላይ የተለያዩ ስዕሎች አሉ። በካህናት የተሳሉ፣ በካህናት አባቶቻችን የተሳሉ አጼ ምኒልክ ይጸልዩበት የነበረ ድርሳነ ሚካኤል ነው። ይሄ ማህደሩ ቀሽ መሪ መታጠቂያ አጼ ምኒልክ ይታጠቁበት የነበረ ነው። ቀሽ መሪ መታጠቂያ ነው። ጭራዎቹም የእሳቸው የነበሩ ናቸው። ዳርና ዳር ያሉት ከሐር ክር የተሰሩ ሲሆኑ መያዣቸው ብር ነው። የመሀሉ የቀጭኔ ጭራ ነው። መያዣው የዝሆን ጥርስ የነበረ። ከበሮ የብር ከበሮ ነው። የብር ከበሮ እቴጌ ጣይቱ በ1878 ከብር አሰርተው የሰጡት የብር ከበሮ ነው። ንጹህ የብር ከበሮ ነው። ከነ አንድ ወጥ መያዣ ነው ያለው። የብር ከበሮ ነው። ጽሁፍም አለው። ዝ ከበሮ እቴጌ ጣይቱ። ይሄ መቋሚያ የአጼ ምኒልክ መቋሚያ ነው። የሚታጠፍ የሚዘረጋ መቋሚያ ነው። አጼ ምኒልክ ዘወትር ወደ ቤተክርስቲያን ሲገቡ ይጠቀሙበት የነበረ ይታጠፋል፣ ይዘረጋል። ማስቀደሻቸው የነበረ ነው ዘወትር። ስዕሏ ከግሪክ ሀገር የተላከች ስዕለ ማርያም ናት። ከግሪክ። ይሄ መሶበ ወርቅ የእቴጌ ጣይቱ ሰራተኞች ባለሟሎች እየሰፉ የሰጡ። እቴጌ ጣይቱና አጼ ምኒልክ እኛ ቤተክርስቲያን በገንዘባችን እየሰራ ነው፣ እናንተ ከእመቤታችን በረከት እንድታገኙ ስፌትና ፈትሎች ብዙ ተሰጥተዋል እና ብዙ መሶበ ወርቆችና ፈትሎች አሉ አሁን እስካሁን ድረስ በቅርስነት የተያዙ የተቀመጡ። ወደዚህ ስንመጣ ታሪክ ለአፍሪካ ኢትዮጵያ የመጀመሪያ ናት። ሌላው ደግሞ እንጦጦ መነሻው ነው። የአድዋው መነሻ እንጦጦ ነው። የአድዋ የውጫሌ ውልም እዚሁ ቤተ መንግስት ነው። አጼ ምኒልክ እና እቴጌ ጣይቱ የተደራደሩት የውጫሌውንም ውል ያፈረሱት በዚሁ ቤተ መንግስት በእንጦጦ ቤተ መንግስት ነው። የአድዋም ጉዞ በጥቅምት ወር እንደተጀመረ ነው የሚነገረው እና አጼ ምኒልክ ለሀገርህ፣ ለልጅህ፣ ለሃይማኖት ስትል ተነስ፣ አገር ጥሶ ድንበር ጥሶ የመጣ የውጭ ጠላት ስላለ ጉልበት ያለ በጉልበትህ፣ ጉልበት የሌለ በሀዘንና በጸሎት፣ ነገር ግን ወስልተህ ባገኝህ ማርያምን አማላጅ የለኝም ብለው ነው በዚህ ነጋሪት ያስመቱት። እና ይሄ ነጋሪት እንግዲህ በአድዋ ጦርነት የተጠቀሙበት ነው። ሁለተኛ አጼ ምኒልክ ንጉሠ ነገሥት ሲባሉ በዚህ ነጋሪት ተጎሽሟል። ሌላው እንግዲህ ግብር ሲኖር ስማ ስማ የሰማ ላልሰማ አሰማ እየተባለ በበቅሎና በአህያ ከቦታ ቦታ እየተንቀሳቀሰ ይሄ ነጋሪት ይጠቀሙበት የነበረ ነው። ሹመትም ሲኖር ይህ ነጋሪት ከተመታ ዕለት ጀምሮ ነበር ይጸድቅ እንደነበረ እና ዛሬም ነጋሪት ጋዜጣ የተወሰደው ከዚህ ነው ማለት ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን የተላከች ስዕለ ማርያም ናት። ከእንቁና ከአልማዝ ነው። ኮከቦቹ አልማዞች ሲሆኑ ነጩ እንቁ ነው። እንቁ ከወርቅም ከአልማዝም ይበልጣል። አፄ ምኒልክ በጣም የወዷትና የፈቅሯት የነበረው ስዕለ ማርያም እንደሆነች ይነገራል። ሌላው ቀርቶ ጦርነት ሲሄዱ እንኳን ይዘዋት ይሄዱ እንደነበረ፣ ከሳቸው ማትለይ እንደ ቅርብ ረዳት ሲቆጥሯትና ብዙ ገቢረ ተአምራት ትሰራላቸው እንደነበረ ነው ይነገራል። እነዚህም ያው የዕጣን ማቅረቢያዎች ናቸው። ወደ ላይ ስንመጣ የአፄ ምኒልክ ፎቶግራፍ አለ። እዛ ጋ የእቴጌ ጣይቱ ፎቶግራፍ እናያለን። እነዚህ መስቀሎች ናቸው። የመጾር መስቀል ነው። ልዕልት ሻሽ ወርቅ ይልማ ይባላሉ። የአፄ ኃይለ ሥላሴ የወንድም ልጅ ናቸው። እሳቸው የሰጡት ነው። ተቀረው አፄ ምኒልክና እቴጌ ጣይቱ የሰጧቸው መስቀሎች ናቸው በሙሉ። አፄ ምኒልክ፣ እቴጌ ጣይቱ እናያለን። ወደ ላይ ስናይ አረንጓዴ፣ ቢጫ፣ ቀይ ባንዲራ አለ። ይህ ባንዲራ አፄ ምኒልክ ወደ አድዋ ሲዘምቱ ይዘውት ከዘመቷቸው ባንዲራዎች አንዱ ነው። ታሪካዊ ባንዲራ ነው። ወደ አድዋ የዘመተ ታሪካዊ ባንዲራ የሆነው እናገኘዋለን ማለት ነው። ወደዚህ ስንመጣ አልጋ አለ። ይህ አልጋ አፄ ምኒልክ ከአንኮበር ነው ያስመጡት። አንኮበር ከደብረ ብርሃን 40 ኪሎ ሜትር ላይ የምትገኝ ከተማ ናት። የጠፍር አልጋ ነው የምታዩት፣ ጠፍር ነው ፍራሹ። መከዳ ይባላል። መከዳ ማለት መደገፊያ ነው። እንደ ዙፋን እንደ ማረፊያ ይጠቀሙበት የነበረ ነው እና እነዚህ እንትኖች እንደ ማረፊያ እንደ ዙፋን በቤተ መንግስታቸው ይጠቀሙበት የነበረ አልጋ ነው። የአፄ ምኒልክ አልጋ ነው። ጠፍር ነው፣ ፍራሹም መከዳ። እዚህ ጋር በአሜሪካን ሀገር በቃ አፄ ምኒልክ የአቢሲኒያ ነበር የሚጠሯት። የአቢሲኒያ ዲሞክራት፣ በቃ ትክክለኛ ቀጥተኛ ሰው ተብሎ የተጻፈላቸው ጋዜጣ ነው። ያን ጋዜጣ በቅርስነት ለማሳየት ነው። በቃ ትክክለኛ ዲሞክራሲ ጠብቆ የሚኖር የአበሻ የአቢሲኒያ መንግስት አፄ ምኒልክ ዲሞክራት ነው እና እዛ የተሳለላቸው ስዕል ነው። እዚህ ጋር የተሰጡ የግል ስጦታዎች ናቸው። እማሆይ ቆንጂት ይባላሉ። ልዕልት ቆንጂት ይባሉ ነበር። የራስ አበበ አረጋይ ባለቤት ናቸው። ራስ አበበ አረጋይ ዛሬ ጴጥሮስ ሆስፒታል የነሱ የነበረ ነው እና እሳቸው አርበኛ ሆነው አገልግለዋል እና በዛን ጊዜ ከአፄ ኃይለ ሥላሴ የተሸለሙትን ቲያራ ለዚህ ሙዚየም አበርክተዋል እና አርበኛም ሆነው ያገለግሉበትን ኒሻኖቻቸውን በሙሉ። ሌላው አትሌቶቻችን የሰጧቸው ወርቅ ሜዳሊያ ያለ ሶስት ወርቅ ብርሃኔ አደሬ ሰጥታናለች። በተለያዩ ጊዜያት ፓሪስ 2000፣ ዱባይ 2008 ላይ እንዳለ ሰጥታናለች። ሶስት ዋንጫዋም የሷ የነበረ ነው። እንደዚህ የምታዩቸው ዋንጫዎች የብርሃኔ አደሬ ነው። ገዛኸኝ አበራ ሲድኒ 2000 ላይ ያሸነፈበት አለ። ገዛኸኝ አበራ ይኸው። ደራርቱ ቱሉ የነሐስ። ከቀናን ወርቁ የእመቤታችን ነው ብለው ሰጥተው ለዚህ ሙዚየም አበርክተዋል። ለቤተ ክርስቲያኗ የተሰጡ ናቸው። ዛሬም በቅርስነት እንግዲህ ይዛ አስቀምጣላቸዋለች። ነገ ታሪክ ነው። ድባብ ጥላ ነው የምንለው። ድባብ የክብር ጥላ ነው። ይሄን ድባብ ጥላ አፄ ምኒልክ እና እቴጌ ጣይቱ ነው። ይሄ እቴጌ ጣይቱ ድባብ ጥላ ነው። እቴጌ ጣይቱ ጥቅምት 27 ቀን 1882 ሲነግሱ የተጠላላቸው የክብር ድባብ ጥላ ነው። አፄ ምኒልክ ጥቅምት 25 ነው። ከ3 ቀን በኋላ ነው እቴጌ ጣይቱ እቴጌ የተባሉት ጥቅምት 27 እና ወንበሩም የእቴጌ ጣይቱ ወንበር የነበረ ነው። ጣይቱ እቴጌ ጣይቱ የክብር ድባብ ጥላ ይባላል። እነዚህ የመጀመሪያው ቀሳውስቶች የለበሷቸው የክብር ልብሶች ናቸው። የመጀመሪያው አፄ ምኒልክ መጀመሪያ ቤተክርስቲያኗን ሲመሰርቱ ለቀሳውስቱ ከሰጧቸው ልብሰ ተክህኖች እነዚህን ይመስላሉ። ይሄ ሰንና ብርት ወይንም ኩስኩስት ይባላል። የመጀመሪያው አስተዳዳሪ መላከ ፀሐይ ፎታቸው እኚህ ናቸው። የመጀመሪያው አስተዳዳሪ ርዕሰ አድባራት መንበረ ፀሐይ ብለው ሲሰይሟት አስተዳዳሪውን መላከ ፀሐይ የሚል የማዕረግ ስም ነው የተሰጣቸው እና በዛን ጊዜ ያው እዚህ ቦታ ይሾም የነበረው ያው ካህን ነው፣ ቄስ ይሾም እንደነበረ ነው በዛ እና የመጀመሪያው አስተዳዳሪ ናቸው። መላከ ፀሐይ አፈወርቅ ኤስድሮስ ይባላሉ። ከአጼ ምኒልክ የሸለሟቸው ካባ፣ የብር መቋሚያ፣ የብር ጽናጽል፣ የደብሩ አስተዳዳሪ። ዛሬ ወደ 18ኛ ደርሳለች እንጦጦ ማርያም ማለት ነው። እኚህን አንድ ብለን እኚህ የአቡነ ማቴዎስ የክብር ልብስ ነው። አቡነ ማቴዎስ ግብፃዊ ለአጼ ምኒልክ ተሾሞ የመጡት በ1875 ነው። ከግብፅ ወደ ኢትዮጵያ ሲመጡ ይሄን ለብሰው የገቡት። እዚህ ከመጡ በኋላ አጼ ምኒልክ ይሄንን ሸልመዋቸው ይሄን ለብሰው ነው አጼ ምኒልክ ቅባ መንግስት የቀቧቸው። ንጉሠ ነገሥት ዘኢትዮጵያ ሲባሉ ቅባ ንግስ የቀቧቸው ማለት ነው ሲነግሱ። ብፁዕ ቅዱስ አቡነ ባስልዮስ የመጀመሪያው ኢትዮጵያዊ ፓትርያርክ ናቸው ማለት ነው። ይሄ የአጼ ምኒልክ ድባብ ጥላ ነው። ንጉሠ ነገሥት ዘኢትዮጵያ ሲባሉ ተጠልቶላቸው የነበረ ድባብ ጥላ፣ ወንበሩም ጠረጴዛው ከቀርከሃ የተሰራ ነው፣ ይተጣጠፋል። ይሄም የምታዩት ወንበር የሳቸው የነበረ ነው። ኮፍያውም የመጀመሪያ ቡሽ ባርኔጣ ይባላል። በዛን ጊዜ የተነሱት ነው። በነገራችን ላይ እነዚህን ፎቶዎች በሙሉ ሚስተር ኢልግ ይባሉ ነበር። የስዊዘርላንድ ሰው ናቸው። አማካሪያቸውና ካሜራማን ነበሩ በዛ ወቅት እና እሳቸው
በእርሷ ደስ ይበለን በሰንበተ ክርስቲያን።
ወደዚህ ስንመጣ ጽዋዎች አሉ፣ የተለያዩ ጽዋዎች። እነዚህ ጽዋዎች እቴጌ ጣይቱ አሰርተው የሰጧቸው የብር ጽዋ ነው። እቴጌ ጣይቱ ብርሃን ዘኢትዮጵያ ተብለዋል። እዚህም ላይ እቴጌ ጣይቱ ብርሃን ዘኢትዮጵያ የሚል ጽሑፍ አለ በጽዋው ላይ ከነ እርፈ መስቀሉ ከነ ክዳኑ። እነዚህ መሶበ ወርቆችም ቅድም ብዙ መሶበ ወርቆች ተሰፍተው ተሰጥተዋል። ይሄ አውድ ይባላል። አውድ ማለት ቅዱስ ቁርባኑን ለመያዣ ለማሳረፊያ ይጠቀሙበት የነበረ ነው እና አፄ ምኒልክ ዲዛይኑን አስነድፈው ከህንድ ሀገር አሰርተው ያስመጡት ብር ነው ሙሉ በሙሉ በጣም ትልቅ። ይሄ ደግሞ ከኢየሩሳሌም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአፄ ዮሐንስ እንደተመሰረተ ነው። በዛ አፄ ምኒልክም ይሄን ጽዋ ከዛ የመጣ ጽዋ ነው። ይሄ የራስ መኮንን የክብር ልብስ ነው። አፄ ምኒልክ የሸለሟቸው ራስ ሲሏቸው ራስ መኮንን፣ ራስ ጎበና፣ የራስ ወሌ የክብር ልብስ ነው። እነዚህ አክሊሎች አፄ ምኒልክና እቴጌ ጣይቱ ለዚህ ቤተክርስቲያን አገልጋይ ካህናት የሰጧቸው ናቸው። ብር ሆኖ ናቸው። ዲያቆናቱ ብር ሆኖ ቅብ ናቸው። በተጨማሪም በተክሊል ለሚጋቡ ለወንዶች፣ ለሴቶች ያገለግል ነበር። የእረፍቷን ስዕሎች ናቸው። እዚህ ጋር እረፍቷንና እዚህም እርገቷን ነው የሚያሳየን። ሁለቱንም ስዕሎች አፄ ምኒልክ ሰዎችን ከአርመንና ከግሪክ አስመጥተው እዚህ ሀገራችን ውስጥ የሰሯቸው ናቸው። አርመኖችና ግሪክ። ይሄ መዝገበ ድጓ ይባላል። እንግዲህ በ1894 የተጻፈ ነው። ብራና ነው። ጣይቱ ምኒልክ ይላል። ማህተም አላቸው በየቦታው ለምታዩት ጣይቱ ምኒልክ ይላል በየቦታው የሚታዩት እና በዛን ጊዜ የነበረ ነው። ይህን ለማሳየት ነው እንዴት እንደሚጻፍ። ይሄ ማህደሩ የነበረ ነው። ይህም የቅዱስ ያሬድ ነው። ይህም ሰንበተ አሚን ድጓ ይባላል። በዛን ጊዜ የነበረ ነው። ወደዚህ ስንመጣ የአፄ ኃይለ ሥላሴ የክብር ካባ እናያለን። አልጋ ወራሽ ወይንም ተፈሪ መኮንን እየተባሉ አፄ ኃይለ ሥላሴ የክብር ካባ ናቸው። ይሄ የንግስተ ነገስታት ዘውዲቱ ምኒልክ፣ የንግስተ ነገስታት ዘውዲቱ አፄ ምኒልክ ሸዋ ንጉስ በነበሩበት ዘመን ለብሰውት የነበረ የክብር ልብስና ሱሪያቸውን የአፄ ምኒልክ ሱሪ። እዚህ ጋር ሰይፉ ላይ የምኒልክ ተስፋው እግዚአብሔር ነው ይላል። በነገራችን ላይ ጎራዴው አይደለም፣ የምኒልክ ተስፋው እግዚአብሔር ነው፣ ጎራዴው አይደለም። እና እነዚህም ጠመንጃዎች ይሄ አልቤን ወጨፎ ይባላል። ረጅሙ እናት አልቤን እና አልቤን ወጨፎ ይባላል። በአድዋው ዘመቻ ጊዜ ከተጠቀሙባቸው መሳሪያዎች ለማሳየት የተሞከረ ነው እና አፄ ምኒልክ ውሃ የጠጡበት ኮዳ ነው ይሄ በአድዋው ዘመቻ ጊዜ።
ይሄ ጋሻቸው የነበረ ነው። የአፄ ምኒልክ ጋሻ ነው። ብዙ ጊዜ ጋሻ ከጉማሬ ቆዳ ነው የሚሰራው። ጠንካራ ነው፣ ጦር አይበሳውም። ጋሻ ነው። እዚህ ጋር ስንመጣ አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ ሲባሉ አድርገውት የነበረ የወርቅ ጫማ ነው። እዚህ ጋር ንጉሠ ነገሥት ዘኢትዮጵያ ሲባሉ ተጠልቶላቸው የነበረ ጥላ ም ይላል። እዛም ካባው ላይ አራት ቦታ ላይ ም ም የሚል ጽሑፍ አለው። አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ ሲባሉ በ1882 ለብሰውት የነበረ የክብር ካባ፣ አርገውት የነበረ የወርቅ ጫማ፣ ተጠልቶላቸው የነበረ ጥላ ነው። ይህም የአፄ ምኒልክ የነበረ የመሀሉ በእመቤታችን በዓል ቀን ያደርጉት የነበረ ነው። እቴጌ ጣይቱ ከብርና ከአልማዝ የተሰራ ነው። በእመቤታችን በዓመትና በወሯ ያደርጓት የነበረ እቴጌ ጣይቱ የነገሱበት ዘውድ ነው። ከወርቅና ከአልማዝ የተሰራ ነው። ይሄ ጣ የሚል ጽሑፍ አለው። እዛ ጋም ጣ የሚል ጽሑፍ አለው። እቴጌ ጣይቱ እቴጌ ሲባሉ ለብሰውት የነበረ የክብር ካባ፣ ተጠልቶላቸው የነበረ ጥላ፣ ደፍተውት የነበረ የወርቅና የአልማዝ ዘውድ። ፊት ለፊት የምናያት ስዕለ ማርያም አለች። ከታች አፄ ምኒልክ ፎቶግራፍ፣ ከመሃል ቅዱስ ጊዮርጊስ፣ ከዳር በኩል እቴጌ ጣይቱ አሉ። ጉዞ ከእንጦጦ ነው የአድዋ ዘመቻ ብያቸዋለሁ። ከታቦታቱ ፊት ፊት ይዘውት ዘምተው ድል አድርገው የመጡበት የድል አርማ ነው። በድል አድራጊነት የምትታወቅ ስዕለ ማርያም ነች። ይሄ ከፐርሺያ ኢራን፣ ከኢራን ምንጣፍ ነው። ሀር ምንጣፍ ነው እና አሁን መልኩ በዚህ ጋር ስታዩት አንድ ይመስላል፣ በዛ ጋር ስታዩት የተለያየ shine ያደርጋል። ይሄ የእቴጌ ጣይቱ የራት ልብስ ነው። አፈዋሾ ቀሚስና ልብ አልባ ሱሪ ይባላል። አፈዋሾ የተባለበት እጀታው በሁለቱም መጠቀም ይችላሉ። ለማሳጠር ሲፈልጉ በላይ፣ ለማስረዘም ሲፈልጉ በታች። አፈዋሾ ቀሚስና ልብ አልባ ሱሪ ሰፊ ስለሆነ ነው። በቅሎ ላይና ራት ላይ ለብሱት የነበረ ነው። እቴጌ ጣይቱ የራት ልብስ ነው። ይሄ ምኒልክ ጣይቱ ይላል። እንትን ነው፣ ታርጋ ነው። አሁን መኪኖቻችን የምናውቀው በቁጥሩ ነው። በዛን ጊዜ በቅሎቻቸውና ፈረሶቻቸውን ለመለየት ይሄ ይግልና ይመታል፣ ይተኮሳል። ምኒልክ ጣይቱ ስለሚል የንጉሱን በቅሎና ፈረስ ያገኘ ወደ ንጉሱ ይዞ ይመጣል ማለት ነው። ሜዳ ስለሚውሉ እና የበቅሎ ቋው ከነ ሙሉ ዝግጅቱ ነው ይሄ የምታዩት። በቅሏ በመጀመሪያ እዛ ጋር ጆሮ መክተቻ፣ አይን ማውጫ አላት። ከዛም ከላይ የምታዩት ነው በሙሉ እርካቡን ብር ነው በሙሉ የምናየው። ይሄ ወንጌል ነው፣ ብራና ነው። በ1896 ዓመተ ምህረት ተጽፎ የተሰጠ ነውና የቤተ ክርስቲያኗ ጠቅላላ ጥንታዊ ቅርሶች በዚህ መዝግቦት ይገኛል፣ እዚህ ውስጥ ይገኛል። ወንጌሉ ብቻ ሳይሆን ትልቅም record ተደርጎ ጥንታዊ ቅርሶቹ በዚህ ይገኛሉ ማለት ነው። ይሄ እቴጌ መነን የአፄ ኃይለ ሥላሴ ባለቤት ወይዘሮ መነን እየተባሉ በ1919 የሰጡት ነው። ወርቅ ነው የምታዩት። ይሄ ልባዱ፣ ይሄ ማህደሩ ነው። እና እንግዲህ ቅድም ያየነውም እንትን ይህንን ይመስላል። ምናልባት ድምፁን ለማሰማት ከተፈለገ ነጋሪቱ ይህንን ይመስላል። እዛ ድንኳኑ ጋር እንሄዳለን። እንግዲህ የድንኳን አንድ ትልቅ አለው። እዚህ ጋር የምናየው ድንኳን ጥንታዊ ድንኳን ነው። ይሄ ድንኳን በጣም ሰፊ ነው ድንኳኑ። በኋላ ቁመቱና ወርዱን አለና ይሄ ልክ እንደ ደብተራ ኦሪት የተተከለ ድንኳን ነው። ይሄ ድንኳን በእጅ ነው፣ በጨርቆች የተጠለፈ ነው። የምታዩት የተለያዩ ምስሎች አላቸው። እንግዲህ የመስቀል ምልክት ያለበት አለ፣ የዘንባባ ምስል ያለበት አለ፣ እንደገና የዳዊት ኮከብ ያለበት አለ። በተለያዩ ዲዛይን የተሰራ ነው። ይሄ ድንኳን አጼ ምኒልክ ንጉሠ ነገሥት ዘኢትዮጵያ ሲባሉ ጥቅምት 25 ቀን 1882 አርፈውበት የነበረ ድንኳን ነው።
በሁለተኛ ደረጃ አፄ ምኒልክ ወደ አድዋ በሄዱበት ወቅት ታቦታቱን ያሳረፉበት ነው። ቅኔ ማህሌት ቅድስትና መቅደስ አለው፣ የራሱ ክፍል አለው ማለት ነው እና የሚሰካካ ድንኳን ነው እና ይሄ ድንኳን በር መካፈቻ አለው። እንግዲህ የተለያዩ መቅደስ፣ ቅድስት እና ቅኔ ማህሌት ያለው ነው። ይሄን ለመጣል 200 300 ሰው ነው የሚጥለው እና ዛሬም የጥምቀት በዓል እንግዲህ የጥምቀት በዓል የተጀመረው እንጦጦ ነው፣ በአዲስ አበባ ላይ ማለት ነው። በአዲስ አበባ ላይ ሲጀመር አፄ ምኒልክ ለነበሩት ሶስቱም ቤተክርስቲያን ያው እንጦጦ ማርያም አፄ ምኒልክ ያው ንጉሰ ነገስት ስለተባሉ እዚሁ ስለነበሩ ቤተ መንግስታቸው ይህን ድንኳን ተዘጋጅቶ በየዓመቱ ሐሙስ ገበያ በሚባል ቦታ ላይ ድንኳን ተጥሎ ስርዓተ ቅዳሴ ማህሌቱ ይከናወንበታል ማለት ነው። አሁን ድረስ በዓመት አንድ ይወጣል። አሁን በቅርስነት ይህንን ያስቀመጥ ነው አንዱን ክፍል ብቻ ነው፣ አንዱን መጋረጃ ብቻ ነው እና በጣም ትልቅ ነው ለመጣል። በዓመት አንዴ ለጥምቀት እንዲናፈስ ብለን እናወጣዋለን እና ታሪካዊ ይዘቱ በጣም ሰፊ ነው። ይሄ ድንኳን የትም ቦታ የማይገኝ የሌለ ድንኳን ነው። ቤተክርስቲያን የነበሩት አባቶች አሁን ያየናቸውን ቅርሶች በሙሉ ጠብቀው ተቆጣጥረው ዛሬ ለእኛ በማስረከባቸው በእውነት ሊመሰገኑ ይገባል እና እነዚህን ጥንታዊ ቅርሶች ይዞ ጠብቆ እንግዲህ አፄ ምኒልክ እና እቴጌ ጣይቱ ሌሎቹም ሰዎች በሙሉ እዚሁ ቤተክርስቲያን ነበር ንብረታቸውን ያስቀምጡት ነበር እና ዛሬ ግለሰብ ቤት ሆኖ ቢሆን ኖሮ እነዚህ ጥንታዊ ቅርሶች አይገኙ ነበር እና ቤተክርስቲያን ባላደራ ናት። ቤተክርስቲያን ታሪክ የምትጠብቅ ናት። ቤተክርስቲያን ዛሬ በየትኛውም አድባራትና ገዳማት የምናገኛቸው ቅርሶች ሁሉ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠብቃ ለትውልድ ያቆየቻቸው ናቸው እና እነዚህ ታሪካዊ ቅርሶች በዚህ ቦታ ብዙ ታሪካዊ ቅርሶች አሉ። ወደፊት ገና ሙዚየሙን ለማስፋት ሰፊ ፕሮግራም አለን። ብዙ ሊታዩ ሊወጡ የሚገባቸው ጥንታዊ ቅርሶች አሉ። እነዛን ግን ዲዛይን አስነስተናል። ምናልባት ሙዚየሙን እንሰራለን። ሁለተኛ እነዚህም ታሪካዊ ቅርሶች ሙዚየሞች፣ ይሄ ሙዚየም እንግዲህ የተከፈተው አዲስ አበባ 100ኛ ዓመቷን ስታከብር በ1979 ዓ.ም ህዳር 13 ቀን የተከፈተ ሙዚየም ነው። እነዚህ አዲስ አበባ 100ኛ ዓመቷን ስታከብር በዛን ጊዜ በእሳቤ የተከፈተ ነው። ብዙ ጥንታዊ ቅርሶች አሉን። ጎብኚዎችም በአሁኑ ሰዓት ብዙ ጎብኚዎች ይመጣሉ።
በእርሷ ደስ ይበለን በሰንበተ ክርስቲያን።